Wow! መጀመሪያ ውድ ጊዜያችሁን ሰውታችሁ ሰይፉ በኢቢኤስን ስለምትመለከቱ ከልብ አመሰግናለሁ። ስለተገናኘን በሰላም እኔም ደስ ብሎኛል። እንኳን ደህና ቆያችሁኝ ብያለሁ። እንዴት ነው? ሰላም ነው? ያው እንግዲህ በግማሽም በለው በአንድም በለው ዛሬ ደግሞ ተጨማሪ የባንዱ ድምቀት ሳክስፎን ተጫዋች እባካችሁ አድናቆት ይገባል። አነፋፉ አነፋፉ። ያው እንግዲህ ሰይፉ በኢቢኤስ በጭንብል ነው ዛሬ አፍና አፍንጫዬን ሸፍኜ ነው የመጣሁት። ለምን ቢባል አንድ የሕክምና ባለሙያ ናቸው ትዝብታቸው ልከውልኝ ነው። እስኪ ንገራቸው። በተለይ በእድሜ ገፋ ያሉት የአፍና አፍንጫ መሸፈኛውን እንደ ባርኔጣ ነው የሚጠቀሙበት። መንገድ ላይ ሲገናኙ ደህና ዋሉ ወይ አሉልኝ፣ እንዴት ነው እያሉ ነውና በተቻለ መጠን ባይነካም ጥሩ ነው ብለዋል። ከዚህ አንጻር ላሳያችሁ ብዬ ነው። በነገራችን ላይ እንደው የዚህ ማስኩ ነገር ከተነሳ አንድ ተመልካች የሚላክልኝ የራሱ ገጠመኝ አለው። እናቱ ወደ ገበያ ሊወጡ ማስክ የሚለው ነገር ጠፍቶባቸዋል፣ ግን አድርገው መውጣት ፈልገዋል። ምን ቢሉ ጥሩ ነው? ማነህ እባክህ፣ ማነው ያንን ገበያ ሊወጣ ነው ያ ምን ነበር የአፌን ሙታንታ እስኪ ላምጣልኝ። ለነገሩ ምንም ተባለ ምን ዋናው መሸፈኑ ነው። ስለዚህ ጥንቃቄ ያስፈልጋል ነው። በተለይ ቁጥሩ እየጨመረ ሲሄድ ልናደርግ የሚገባውም ጥንቃቄ የዛኑ ያህል። አይዞን፣ ይሄ ቀን እስኪያልፍ ለመጠንቀቅ አልመሸም። ለማንኛውም ሳንጨነቅ እንጠንቀቅ ይላል ሰይፉ በኢቢኤስ። ለዛም ነው እንግዲህ የተለያዩ ፈገግ የሚያስብሉ ጉዳዮችን ትልኩልኝ ያላችሁ እኔም መራርጬ ያቀርበዋለሁ። የዚህም ሳምንት እንዲህ ተዘጋጅቷል። ባሳለፍነው ሳምንት በአሜሪካ በተለይ ከጆርጅ ፍሎይድ ግድያ በኋላ የአመፅ እንቅስቃሴው ቀጥሏል። ከዚህ ጋር በተገናኘ እንግዲህ ጋሞ style የተባለውን አንድ ጉዳይ ተመልካች ልኮልኛል። ትዝ ካለን ኢትዮጵያ ውስጥ በነበረው ችግር የጋሞ አባቶች ተንበርክከው ይቅርታ ጠይቀው ወጣቶችን አብርደዋል። ልክ እንደነሱ የአሜሪካንም ፖሊሶች ተንበርክከው ይቅርታ ጠይቀዋል። ተመልካች ያለኝ ይሄኔ የአሜሪካውን ቀድመን ብናየው ኖሮ ተኮረጀ እንል ነበር፣ ግን የኛ ባህል ነው ብሏል። ጋሞ style በአሜሪካ። እረ ጆሮ ተሰቃየ ዘንድሮ ብሎኛል ተመልካቼ። የማይችለው የለም። Earphone ኑ አለ፣ የማስክ ገመዱ አለ። በተጨማሪ ደግሞ ማት እየሰማ ነው። ለማንኛውም ሁለቱ ቀርተው ማለት ማት መስማቱና ማስኩ ማለት ነው። Earphone ኑ ብቻ እንዲቀር ተመልካቼ ተመኝቷል። ሰውየው ማስክ ሊገዙ ገበያ ወጡ። ሲጠይቁ 400 ብር አላቸው። የእሳቸው ምላሽ ደስ ይላል። ውስጡ ማገገሚያ ያለው እንዲህ። በተከታይነት ተመልካቼ ልኮልኛል። ለሰይፉ ንገሩት ከቤት እንዳይወጣ ምንድን ነው የሚለውን ሳየው ለካ መላጦች በኮሮና የመያዝ እድላቸው በጣም የሰፋ ነው የሚል ጥናት ወጥቷል። አይ ለማንም አይቀርም ልጄ፣ ሁሉም ይጠንቀቅ ነው የኔ መልእክት። ለማንኛውም ተያያዝኩም አልተያዝኩም ከቤት አልወጣም። በቀጣይነት መቼም ሳቅ ጨዋታ ብቻ አይደለም በሰይፉ በኢቢኤስ። በዚህም ሳምንት ደግሞ ከተላኩልን ቪዲዮዎች መካከል ለወገኖቻችን እንድረስ የጽድቅ መንገድ ይሄን መርጧል።
ስሜ ታሪኳ ታደሰ ይባላል። የምኖረው ጨርቆስ አካባቢ ነው። ባለትዳር ነኝ። የ4 ዓመት ልጅ አለኝ። ጨርቆስ አካባቢ ቤት ተከራይቼ ነው የምኖረው። Dialysis ከጀመርኩኝ 2 ዓመት ሆኖኛል። በአሁኑ ሰዓት ግን ንቅለ ተከላ ለማድረግ በዝግጅት ላይ ነኝ። ቢሆንም ግን ከአቅሜ በላይ በመሆኑ ይኸው እስካሁን ድረስ ቆይቻለሁ እና በአሁኑ ሰዓት በጣም በቃ ከምነግራችሁ በላይ አቅሜ ደክሟል፣ ሰውነቴም አልቋል፣ አጥንቶቼም ሳስተዋል እና በእግዚአብሔር ስም ጠይቃችሁ እርዱኝ፣ ከዚህ በሽታ አውጡኝ ነው የምለው። ለንቅለ ተከላው አግዙኝ ነው የምለው እና ንቅለ ተከላ 1,200,000 ብር ድረስ ይፈጃል እና ያንን የኢትዮጵያ ሕዝብ ይተባበረኝ፣ ያለውን ብዙ ነው ትንሽ ነው ሳይል የቻለውን ነገር እንዲያደርግልኝ እንዲረዳኝ ነው የምጠይቀው። ለልጄ ልቆምለት፣ ያልጠገብኩትን ልጄን አልለየው፣ ባካችሁ እርዱኝ ነው የምለው። ወገኖቼ እርዱኝ፣ በፈጣሪ ስም